ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ? የዕለተ ሰኞ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎች አሉ። ከነዚህ መካከል ትላንትና ሌሊት ላይ በተደረገ ጨዋታ እንግዲህ ማንቸስተር ዩናይትድ ከኤቨርተን ጋር ያደረገውን ጨዋታ 2 አቻ በሆነ ውጤት ማጠናቀቅ ችሏል። የ summer season አሸናፊ በመሆን ዋንጫ ማንሳቱንም ነው መመልከት እየቻለው። እንዲሁም ደግሞ በዝውውር መረጃዎች የተለያዩ የዝውውር መረጃዎችን የምንመለከት ይሆናል። ከአርሰናል እስከ ማንቸስተር ዩናይትድ፣ ከማንቸስተር ሲቲ እስከ ሊቨርፑል፣ ከቶተንሃም እስከ ቼልሲ ያሉ መረጃዎችን በሰፊው የምንመለከት ነው የሚሆነው። ሪያል ማድሪድና ባርሴሎናንም ጨምሮ እንዲሁ በሰፊው የምንመለከት ይሆናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። አሰልጣኝ ሩበን አሞሪም እንግዲህ ከ pre-season ኡ በኋላ ስለ አርሰናል ጨዋታም ሀሳባቸውንም ሰጥተዋል። ይህን ጨዋታ የምንሸነፍ ከሆነ ዳግም ወደኋላ መመለስ ነው ሲሉ ነው እየገለጹ የሚገኙት። የአርሰናል ጨዋታ የመጀመሪያውን ጨዋታ የሚሸነፉ ከሆነ እነሱን በሰፊው የምንመለከት ይሆናል። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ እየጋበዝን እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ትላንትና የተደረጉ ጨዋታዎች ነበር። በተለይም በ summer season እንዲሁም ደግሞ በወዳጅነት ጨዋታዎች የተለያዩ ጨዋታዎች ተደርገው ነበር። በእነዚህ መካከል እንግዲህ ማንቸስተር ዩናይትድ ትላንትና ምሽት 6 ሰዓት ላይ ባደረገው ጨዋታ እንግዲህ 2 አቻ በሆነ ውጤት ማጠናቀቅ ችሏል። ትላንትና ማንቸስተር ዩናይትድ ያደረገውንም ጨዋታ እንዲሁም ደግሞ በ summer season እንግዲህ የዋንጫ አሸናፊ መሆኑን ነው በትላንትናው ዕለት ማንቸስተር ዩናይትድ ማስመልከት እየቻለው። እንዲሁም ደግሞ በርንማውዝ ከዌስትሃም ያደረጉትን የምሽት 3 ሰዓት ጨዋታ እንግዲህ ዌስትሃም 2-0 በሆነ ውጤት ማሸነፍ ችሏል። ኒኮላስ ፉልክሩግ እንዲሁም ደግሞ ጃሮድ ቦውን ናቸው ሁለቱም ጎሎች ማስቆጠር እየቻሉ። ትላንትና በርንማውዝ ሽንፈት ማስተናገዱን መመልከት ችለናል። እንዲሁም ደግሞ ኤቨርተን ትላንትና የመጀመሪያ አንድ ነጥቡን ነው ማግኘትም እየቻለው። ሌሎች ጨዋታዎችም ነበሩ። አስቶን ቪላ 2 አቻ የወጣበትንም ጨዋታ እየተመለከተን ሲሆን ኒውካስል ዩናይትድ ከቶተንሃም ሆትስፐር ጋር ያደረጉት የ1 አቻ ውጤት እየተመለከት ነው። ሌላኛው ጨዋታ ነበር። በጨዋታው ላይ እንግዲህ ሰን ሁንግሚን ሽኝት እንደተደረገለት በትላንትናው ዕለት የተመለከትነው ጨዋታ ነው። ሌስተር ሲቲ ከፊዮሬንቲና ጋር ያደረጉትን ጨዋታ ሌስተር ሲቲ 2-0 በሆነ ውጤት የወዳጅነት ጨዋታውን ማሸነፍም ችሏል። ፖርቶ ከአትሌቲኮ እንዲሁ ተጫውተው ነበር። ፖርቶ 1-0 ማሸነፉን ነው መመልከት እየቻለው። እነዚህ እንግዲህ ትላንትና የተደረጉ ጨዋታዎች ነበሩ። እንዲሁ ደግሞ ሌላኛው በ summer season የተደረገው ጨዋታ ማንቸስተር ዩናይትድ ከኤቨርተን የተደረገ ጨዋታ ነበር። ማንቸስተር ዩናይትድ የዋንጫ አሸናፊ የሆነበትን ጨዋታ ተመልክተን ነበር። ማንቸስተር ዩናይትድ በአሜሪካ እየተካሄደ የሚገኘውን የፕሪሚየር ሊግ summer series ውድድር በአሸናፊነት ማጠናቀቅም ችሏል። ማንቸስተር ዩናይትድ በውድድር ያደረጋቸውን የመጀመሪያ ሁለት ጨዋታዎች ማሸነፉ ይታወሳል። ዌስትሃም ዩናይትድ እንዲሁም በርንማውዝን ማሸነፋቸውን ተከትሎ ማንቸስተር ዩናይትድ ዋንጫውን ማሸነፉን ማረጋገጥም ችሏል። ትላንትና ደግሞ 2 አቻ በሆነ ውጤት ነው ጨዋታውን ማጠናቀቅ እየቻለው። በዚህም እንግዲህ ማንቸስተር ዩናይትዶች የመጀመሪያ አቻቸውን በ summer series በትላንትናው ዕለት ማስመዝገብ መቻላቸውን ነው መመልከትም እየቻለው። በትላንትናው ዕለት እንግዲህ ለመጀመሪያ ጊዜ መጫወት የቻለው ብሪያን ምቤሞን በትላንትናው አሰላለፍ ውስጥ ገብቶ ተጫውቶ መመልከትም ችለናል። በተለይም በአጥቂ ስፍራ ላይ እንግዲህ ብሩኖ ፈርናንዴዝን፣ ማቲያስ ኩኛን እንዲሁም ደግሞ ብሪያን ምቤሞን አሰልፈው ነበር መጫወት እየቻሉት። የመጀመሪያው 20ና 30 ደቂቃዎች ላይ እጅግ በጣም ጥሩ እንቅስቃሴ ማድረግ ችሎ ነበር። በተለይም በእነዚህ ሶስት ተጫዋቾች እንግዲህ rotate እያደረጉ ጥሩ እንቅስቃሴን ማድረግም ችሎ ነበር። ሜሰን ማውንትም እንዲሁ ትላንትና ጥሩ እንቅስቃሴ ተቀይሮ ገብቶ ያሳየንም ተጫዋች መሆኑም ነው መመልከት እየቻለው። በ19ኛው ደቂቃ ላይ ብሩኖ ፈርናንዴዝ በፔናልቲ 1-0 እንዲመሩ አደረገ። በ40ኛው ደቂቃ ላይ ኒዲዬ አቻ ማድረግ የቻለበትን የኤቨርተንን ጎል ማስቆጠር የቻለ ሲሆን በ69ኛው ደቂቃ ላይ ብሩኖ ፈርናንዴዝ assist ያደረገችውን ኳስ ሜሰን ማውንት በማስቆጠር እንግዲህ 2-1 እንዲመሩ ምክንያት ሆኖ ነበር። በ75ኛው ደቂቃ ላይ ግን አይደን ሄቨን በራሱ ጎል ላይ በማስቆጠሩ ምክንያት አቻ በሆነ ውጤት ነው ማጠናቀቅ እየቻለው። ትላንትና ማንቸስተር ዩናይትድ የፍጹም የጨዋታ የበላይነት ነበረው። 60% ball possess ማድረግ መቻሉን ነው መመልከት እየቻለው። አጠቃላይ 9 ሙከራዎችን እያደረገ ሲሆን ስድስቱ on target መሆናቸው ነው በማንቸስተር ዩናይትድ በኩል መመልከት እየቻለው። እንደ ጥሩ ነገር የሚነሳው እንግዲህ የብሪያን ምቤሞ የመጀመሪያ ጨዋታ እጅግ በጣም ማራኪ መረብ እንደነበር የተመለከትንበት አጋጣሚ ነው። ማቲያስ ኩኛም ከእነዚህ ተጫዋቾች ጋር ሲሰለፍ እንግዲህ ጥሩ እንቅስቃሴ ማሳየቱን ማንቸስተር ዩናይትድ ምናልባትም በሚቀጥለው ዓመት እንግዲህ ጥሩ እንቅስቃሴ ያሳያል ተብሎ ከአሁኑ ተስፋ የተጣለበት ሌላኛው ክለብ መሆኑ ነው መመልከት እየቻለው። በተለይም የአጥቂ ስፍራ ተጫዋች የሚያስፈርም ከሆነ እንዲሁም ደግሞ እንዳሉትም የአማካይ ተጫዋቾች የሚጨምሩ ከሆነ፣ በተለይም በ defensive midfielder ቦታ ላይ እነ ባሌባን የሚመለከቱ ከሆነ ማንቸስተር ዩናይትዶች ለውጦችን የሚያመጡበት እድል ሰፊ እንደሆነ በርካቶቹ እየገመቱ ወይም ደግሞ ለውጦች ይኖራሉ እያሉ ይገኛሉ። እነዚህን የመመልከት እድል ይኖረናል በማንቸስተር ዩናይትድ ቤት። ለነገሩ እንግዲህ ትላንትና የመጨረሻውን የ summer series ጨዋታም አድርጓል። በአሁኑ ሰዓት ላይ የ pre-season አንድ ጨዋታ ነው የሚቀራቸው። ከፊዮሬንቲና ጋር የሚያደርጉትን ጨዋታ ካደረጉ በኋላ እንግዲህ በፕሪሚየር ሊግ የመጀመሪያውን ጨዋታ በኦልትራፎርድ ከአርሰናል ጋር የሚጫወቱም ነው የሚሆነው።
አሰልጣኝ ሩበን አሞሪም እንግዲህ ከጨዋታ በፊት እንዲሁም ደግሞ ከጨዋታ በኋላ ያነሷቸው ሀሳቦች አሉ። በርካታ ሀሳቦችን ነው እያነሱ የሚገኙት የነበረው። በአርሰናል ጨዋታ ጥሩ ካልሆነን ወደ ኋላ እንደመመለስ ነው ሲሉ ነው መናገርም የቻሉት። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ቡድናቸው በአርሰናል ጨዋታ ላይ የበላይ ካልሆነ ወደ ኋላ እንደመመለስ ነው በማለትም ተናግሯል። አሁን ላይ መሻሻል እያሳየለን ሲሉ የቡድኑ ቁመና የገለጹት አሰልጣኙ ነገር ግን ፕሪሚየር ሊግ የተለየ ዓለም ነው ሲሉም ተናግሯል። በአርሰናል ጨዋታ ጥሩ አጀማመርን ካላሳየን ትንሽ ወደ ኋላ እንደመመለስ ይቆጠራል ሲሉ አሰልጣኝ ሩበን አሞሪም ከጨዋታው በኋላም ተናግሯል። ዛሬ ጥሩ ጨዋታ እንዳደረገን የተለያዩ ተጫዋቾች በተለያዩ ቦታ ላይ እንመለከታለን፣ የወደፊት የምንዘጋጅበት ቦታም ነው ሲሉ የተናገሩ ሲሆን አሰልጣኝ ሩበን አሞሪም በዛሬው ጨዋታ አዳዲስ ነገሮች እንደሚሞክሩ ከጨዋታው በፊት ተናግሮ ነበር። እነ ብሪያን ምቤሞም እንግዲህ ጨዋታው ላይ ራሳቸውን ያሳዩበትን አጋጣሚ ነው መመልከት የቻለው። ሉክ ሾ በግራ መስመር ተከላካይ፣ ዲያጎ ዳሎ በግራ መስመር ተመላላሽ ቦታ ተሰልፈው መጫወት እየቻሉም ተጫዋቾች ነበሩ። ከጨዋታው በፊት እንግዲህ የተለያዩ ሀሳቦችን አሰልጣኝ ሩበን አሞሪም አንስተው ነበር። ከነዚህም አሰልጣኙ እንግዲህ ሲናገሩ ዩናይትድን ለ20 ዓመት ማሰልጠን እፈልጋለሁ ሲሉ ነበር መናገርም የቻሉት። ፖርቹጋላዊ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን ለ20 ዓመታት የማሰልጠን እቅድ እንዳላቸው ገልጾም ነበር። ማንቸስተር ዩናይትድ ውስጥ ለ20 ዓመታት መቆየት እፈልጋለሁ ያሉት ሩበን አሞሪም አላማዬ ይህ ነው፣ በዚህ ጽኑ እምነት አለኝ በማለትም ተናግረውም ነበር። ያለፈው የውድድር ዓመት ለቡድናቸው ፈታኝ እንደነበር ያስታወሱት አሰልጣኙ በዚህ የማሰልጠን እቅድ እንዳላቸውም ገልጾ ነበር። በዚህ ዓመት ወደፊት ለመጓዝ እንዲሁም የተሻለ ለማድረግ ተዘጋጅተናል በማለትም ተናግሯል። አሁን ላይ ጫና ሳይሆን ጥሩ ስሜት ይሰማኛል፣ ብዙ ነገሮችን ተምሬያለሁ። የውድድር ዓመቱ በተሻለ ሁኔታ እንደምመራው ተስፋም አድርጋለሁ ሲሉ አሰልጣኙም ተናግሯል። አሰልጣኙ ሩበን አሞሪም የቡድን መሪዎችንም ማቋቋማቸው ነበር መናገር የቻሉት። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ለቡድን ስድስት ተጫዋቾች ያካተተ የቡድን መሪ ማቋቋማቸውም ገልጿል። የተቋቋመው የቡድን መሪ በቀጣይ የውድድር ዓመት አነስተኛ ችግሮች በራሱ እንዲፈታ አሰልጣኙም ጠቁመዋል። አሰልጣኙ በንግግራቸውም የቡድን አምበሉን ብሩኖ ፈርናንዴዝን ጨምሮ ሃሪ ማጉዌር፣ ሊሳንድሮ ማርቲኔዝ፣ ዲያጎ ዳሎ፣ ኑሴር ማዝራዊ እንዲሁም ደግሞ ቶም ሂተን መሆናቸውን ነው ያሳወቁት። አሁን ላይ የቡድኑ ኃላፊነት አለባቸው ስድስት ተጫዋቾች እነዚህም ናቸው። ባለፈው ዓመት መፍታት የነበረብኝ ትንሽ ችግር ነበር ሲሉ አሰልጣኙ የተናገሩ ሲሆን አክሎም አሁን ኃላፊነቱን ውሰዱ፣ ትንሽ ችግሮችን የእናንተ ኃላፊነት ናቸው፣ በራሳቸው መፍታት አለባቸው ብዬም ነግሬያቸዋለሁ ሲሉ ነው አሰልጣኝ ሩበን አሞሪም ከጨዋታው በፊት አንዳንድ ሀሳቦችን ማንሳትም እየቻሉት። አሰልጣኝ አርኔ ስሎት በታዋቂው ምስል ላይ መካተታቸው ተገልጿል። የሊቨርፑል አሰልጣኝ አርኔ ስሎት በአንፊልድ ስቴዲየም ከሚታዩ ታዋቂ ባነሮች መካከል በአንዱ መካተታቸው ነው የተገለጸው። አሰልጣኝ አርኔ ስሎት የሊቨርፑል ታሪክ አሰልጣኞች በያዘው ምስል ላይ መካተታቸው ነው የተገለጸው። አሰልጣኝ አርኔ ስሎት የክለቡ የቀድሞ ታሪክ አሰልጣኝ የነበሩት ቤን ሻንክሊ፣ ቦብ ፓስሌ፣ ጆ ሆርጋን፣ ኬኒ ዳግሊሽ እንዲሁም ደግሞ ራፋ ቤኒቴዝ እንዲሁም የርገን ክሎፕ ተቀላቅለው መግባታቸው ነው የተገለጸው። በክለቡ የመጀመሪያ ዓመታቸው የሊግ ዋንጫውን ያሸነፉት አሰልጣኝ አርኔ ስሎት በአጭር ጊዜ ባነር ውስጥ የተካተተው አሰልጣኝ መሆንም ችሏል። የአንፊልድ አንዱ ምልክት የሆነው ባነሩ ሊቨርፑል የሜዳ ጨዋታዎችን በሚያደርግበት ጨዋታ ከፍ ብሎ የሚውለበለብም ነው የሚሆነው። አሰልጣኝ ኤዲ ሃው አብሮን ልምምድ ቢሰራ እደሰታለሁ ሲሉም ተናግሯል። የኒውካስል ዩናይትድ አሰልጣኝ የሆኑት ኤዲ ሃው አሌክሳንደር አይዛክ ወደ ቡድን መመለስ አለመመለሱ እርግጠኛ እንዳልሆኑ ነበር መናገርም የቻሉት። አሰልጣኝ ሲናገሩም አሌክሳንደር አይዛክ ጋር ልምምድ ይሰራ እንደሆነ የተጠየቁት አሰልጣኝ ኤዲ ሃው አብሮን ልምምድ ቢሰራ እወዳለሁ በማለትም ነው መናገርም የቻሉት። ነገር ግን አብሮን ልምምድ ይስራ አይስራ እስካሁን አላወቅኩም ሲሉም ተናግሯል። አሰልጣኝ ኤዲ ሃው አክሎም እንግሊዝ ውስጥ የአሌክሳንደር አይዛክ ሁኔታ የሚከታተሉ ሰዎች አሉ ሲሉም ተናግሯል። አሌክሳንደር አይዛክ በግል ልምምድ እየሰራ ከነበረበት ስፔን ወደ እንግሊዝ መመለሱም የሚታወቅ ጉዳይ ነው። ይህ ተጫዋች እንግዲህ በሊቨርፑል ራዳር ውስጥ መሆኑን ተከትሎ በአሁኑ ሰዓት ላይ ከቲሙ ጋር ልምምድ እየሰራም አይገኝም። በእርግጥ እሱ መሄድ የሚፈልግባቸው ክለቦች አሉ። ከነዚህ መካከል ዋነኛው ወደ አንፊልድ ሊቨርፑል መሄድም ከፍተኛ ፍላጎትም አለው። ነገር ግን እስካሁን ድረስ እንግዲህ ይህ ነገር ያለየለት ጉዳይ ሆኖም ቀጥሎም ይገኛል። አልሂላል ዳርዊን ኑኔዝን ማስፈረምም ይፈልጋል። የሳውዲ አረቢያው ክለብ አልሂላል ዳርዊን ኑኔዝን ከሊቨርፑል ለማስፈረም የመጀመሪያ ኢላማ ማድረጋቸው ነው የተገለጸው። የፊት መስመራቸውን ለማጠናከር ዳርዊን ኑኔዝን ቀዳሚ ምርጫቸው ያደረጉት አልሂላሎች ተጫዋቹን ለማስፈረም ጥረት ማድረጋቸው መጀመራቸው ነው የተገለጸው። አልሂላሎች አሌክሳንደር አይዛክ ወይም ደግሞ ቪክተር ኦሲሜንን ለማስፈረም አቅደው የነበረ ቢሆንም ባለመሳካቱ ፊታቸውን ወደ ዳርዊን ኑኔዝ ማዞራቸው ተገልጿል። የመርሲሳይዱ ክለብ ሊቨርፑል እስካሁን ከአልሂላል የዝውውር ጥያቄ አለመቅረቡን ዘ አትሌቲክስ አስነብቦም ነበር። አልሂላል ዳርዊን ኑኔዝን ለአሰልጣኝ ሲሞኔ ኢንዛጊ ያጨዋወት የሚስማማ አጥቂ አድርገው የሚመለከቱትም ተጫዋች ነው። ናፖሊ የሊቨርፑልን ጣሊያናዊ የክንፍ መስመር ተጫዋች የሆነው ፌዴሪኮ ኪዬዛን ለማስፈረም ፍላጎት ማሳየታቸውን ጋዜጣ ዴሎ ስፖርት እያስነበበም ይገኛል። ይህ ተጫዋች ከአንድ ዓመት በኋላ ዳግም ወደ ጣሊያን የመመለስ እድሉ ሰፋ እየተባለ የሚገኘው ይህ ተጫዋች በአሁኑ ሰዓት ላይ የናፖሊ ራዳር ውስጥ መሆኑ እየተገለጸም ነው የሚገኘው። ሊቨርፑል በሚመጣው የውድድር ዘመን ለሪዮ ንጉሞሃ በደንብ እድል ለመስጠት አስበዋል። የ16 ዓመቱ ተስፈኛ በቅድመ ውድድር ዘመን ጨዋታ ላይ ባሳየው እንቅስቃሴ የክለቡ ሰዎች መማረኩ ነው እየተገለጸ የሚገኘው። ዘ አትሌቲክስ እንዳስነበበው ከሆነ ይህ ተጫዋች ምናልባትም በሚቀጥለው ዓመት በርካታ ጨዋታዎች ላይ ልንመለከተው እንችላለን። በዚህም የተነሳ ምናልባት ሊቨርፑሎች እንግዲህ በርካታ ተጫዋቾችን በክንፍ ቦታ ላይ እየተመለከቱ ነበር። ነገር ግን በአሁኑ ሰዓት ላይ ይህን ተጫዋች ከአካዳሚ መመልከታቸውን ተከትሎ ሌሎች ተጫዋቾች የማምጣት እድላቸው ሊያጠብ እንደሚችል ነው በርካታ ግምቶች እየወጡ የሚገኙት። የሉዊስ ዲያዝን ቦታ ለመሸፈን የተለያዩ ተጫዋቾችን ምርጫ ሲያደርጉ ቆይተዋል። ነገር ግን ይህ ለሪዮ ንጉሞሃ እንግዲህ ቦታ ይመጥናል ሲሉ እንዳሰቡ ነው የተገለጸው። ዋታሩ ኢንዶ ይናገራል። ከአርኔ ስሎት ጋር ስንነጋገር የት እንደምጫወት አይቸግረኝም አልኩት። ስድስት ሆኜ በቀኝ ተከላካይ ሆኜም በመሀል ተከላካይ መጫወት እችላለሁ፣ ምንም አይመስለኝም። እናም ሁሌ 100% ያለኝን ሁሉ እሰጣለሁ ብዬ ነግሬዋለሁ ሲል ነው የተናገረው። ደጋፊዎች ስሜት ሲዘምሩልኝ ለእኔም በጣም የሚገርም ስሜት ነው የሚኖረው። ቀድሞውኑም የኔ የነበረ ዘፈን እናም ደጋፊዎቼ ሁልጊዜ በመጨረሻዎቹ 15 ደቂቃዎች ውስጥ ዘፈኔን ይዘፍናሉ። በተለይም እንዲሁም ደግሞ በምናሸንፍበት ጊዜ በጣም እንደሚያስደንቅ ስሜት ነው። በእውነት እኔን ለመደገፍ እንደሚሞክሩ ይሰማኛል ሲል ነው ሀሳቡን የሰጠው ዋታሩ ኢንዶ። በሊቨርፑል ቤት በርካታ ጊዜዎችን ማሳለፍ እፈልጋለሁ። Best 11 ውስጥ ብገባ ደስ ይለኛል። ነገር ግን ለምን አልተሰለፍኩም ብዬ ሁሌም ጭቅጭቅ አላነሳም። አሰልጣኙ በሚያምንበት እንዲሁም ደግሞ በሚፈልግበት ቦታ ላይ ሁሌም አለሁ። 100% ለሊቨርፑል ዝግጁ ነኝ ሲል ዋታሩ ኢንዶ ዳግም ሀሳቡንም ሰጥቷል። ሴስክ ፋብሪጋስ አርሰናልን ማሰልጠን እፈልጋለሁ ሲል ነው የተናገረው። ስፔናዊ አሰልጣኝ ሴስክ ፋብሪጋስ በቀጣይ አርሰናል የማሰልጠን እድል ካገኙ መጠቀም እንደሚፈልጉ ነው የተገለጸው። በኮሞ ደስተኛ መሆናቸውን የገለጹት አሰልጣኝ ሴስክ ፋብሪጋስ ነገር ግን አርሰናልን የማሰለጥበት እድል ካገኘው ለመወዳደር የመጀመሪያው ሰው ነኝ ሲሉም ተደምጧል። ኮሞ ወደ ሴሪያው ያሳደጉት አሰልጣኝ ሴስክ ፋብሪጋስ ባለፈው ዓመት ቡድን እየመሩ 10ኛ ደረጃ በመያዝ ማጠናቀቅ መቻላቸውን ተመልክተንም ነበር። በሚቀጥለው እቅዳቸው አርሰናልን የማሰልጠን መሆኑን ነው እንዲሁ ፍንጭ መስጠትም የቻሉት። ፔር ሜርቴሳከር ስለ አካዳሚ ተጫዋች በዋናው ቡድን ስላለው ተስፋም ተናግሮም ነበር። ግባችን ይህ ነው። በሜዳው ላይ እንዲሁም ደግሞ ከሜዳው ውጪ የሚጫወቱ ጠንካራ ወጣት ቡድኖችን እያዘጋጀን እንገኛለን። በዚህ መንገድ እንድንቀጥል የሚገፋፉን ብዙ አነቃቂ አርአያዎችን ማግኘት በጣም ጥሩ ነው ሲል ነው ስለ አካዳሚው መናገርም የቻለው። ፔር ሜርቴሳከር በአርሰናል እንዲሁም ደግሞ በአካዳሚ የረጅም ጊዜ ቆይታው ላይ ሲሰጥ እንደ ሀሳብ አንድ ላይ ያደረግናቸው አስደናቂ ትዝታዎች መርሳት አልችልም። እናም ሁልጊዜ የሚቀጥለውን እርምጃ በጉጉት እጠብቃለሁ። ያለውን ነገር በማሳደግ እንዲሁም ደግሞ በሁሉም መስክ ለመሻሻል እጥራለሁ ሲል ሀሳቡንም ሰጥቷል። ቪክተር ዮከረስ በአርሰናል ቤት ትልቅ ኪሳራ ዝውውር ነው። ይህ ታላቅ ተጫዋች በአርሰናል ቤት አይሳካለትም። በቀጣይ season ም ሁለተኛ ደረጃ ላይ ውጤት ይዘው ይጨርሳሉ ሲል አንድ ሀሳቡን የሰጠ ሰው አለ። ይህም እንግዲህ ጄሚ ካራገር ነው። የቀድሞ የሊቨርፑል legend ጄሚ ካራገር ስለ ቪክተር ዮከረስ ከጋዜጠኞች ጋር ውይይት እያደረገ በነበረበት ሰዓት ላይ ቪክተር ዮኬሬሽ በአርሰናል ቤት አይሳካለትም በማለት ሁለት መላምቶችን አስቀምጧል። ካራገር እንዲህ በማለትም ነበር መናገር እየቻለው። አዎ፣ ቪክተር ዮኬሬሽ ለአርሰናል ጥቅም የሚሰጥ ተጫዋች ሳይሆን ትልቅ ኪሳራ ዝውውር ነው። ስፖርቲንግ ሊዝበን በፖርቹጋል ሊግ እየተሳካለት አጥቂ ነበር፣ ነገር ግን ምንም ጥያቄ የለውም። ነገር ግን ፖርቹጋል ሊግ ውስጥ ያሳየውን ብቃት በፕሪሚየር ሊግ ያንን ብቃት ደግሞ ያሳያል ብሎ የሚጠብቅ ሰው ካለ ይህ ሞኝነት ነው ሲል ነው ጄሚ ካራገር መናገርም የቻለው። አርሰናል የሚጫወትበት የጨዋታ style ስንመለከት አሰልጣኙ የሚጫወተው ዘይቤ የቆሙ ኳሶች ላይ ብቻ ነው። እንዲሁም ደግሞ የቆሙ ኳሶችን በማምጣት የሚፈልግ የጨዋታ system ላይ የተመሰረተ ቡድን ነው። የአርሰናል የትልቁ የጎል ምንጭ አድርገው የሚቆጥሩት ደግሞ እንዲሁም ደግሞ የሚሰሩበት የሚገኘው የቆሙ ኳሶች ላይ ነው። የሚጫወቱበትም system ደግሞ አሁን ላይ ካስፈረሙት አጥቂ ቪክተር ዮኬሬሽ system ጋር አይገናኝም። ቪክተር ዮኬሬሽ በቆሙ ኳሶች ላይ አጠቃቀም ደካማ አፈጻጸም ያለው አጥቂ ነው። እናም የቪክተር ዮኬሬሽ በአርሰናል ቤት flop ወይም ደግሞ እጅግ በጣም የሚወርድ ተጫዋች ይሆናል። ምክንያቱ ደግሞ ይህ ነው ሲል ነው የገለጸው። ቪክተር ዮኬሬሽ በአርሰናል ቤት አይሳካለትም ያልኩበት ሁለተኛው ምክንያት በአርሰናል ቤት አሁን ያሉ ተጫዋቾች የጎል እድል መፍጠር ውስንነት ያለባቸው ተጫዋቾች ከመሆናቸው በተለይ ለቪክተር ዮኬሬሽ ጎል እንዲያስቆጠር assist ማድረግ በሚያስፈልግበት ልክ አጥቂው እርዳታ ያገኛል ብዬ አልጠብቅም ሲል ነው ሀሳቡንም መስጠት እየቻለው። ጄሚ ካራገር እንግዲህ ይህንን ሀሳብ መስጠት ሲችል ይህ ተጫዋች በአርሰናል ቤት አይሳካለትም ሲል በሰፊው እየገለጸም ይገኛል። የእናንተስ ሀሳብ ምንድን ነው? በጄሚ ካራገር ተስማማላችሁ ወይስ ደግሞ የአሰልጣኝ ሚኬል አርቴታ አሰላለፍ እንዲሁም ደግሞ አጨዋወት ዘይቤ የተጫዋች ከመጣ በኋላ ተቀይሯል ብላችሁ ታስባላችሁ? ሀሳብ አስተያየታችሁን comment box ላይ ብታጋሩንም ደስ ይለናል።
ማንቸስተር ዩናይትድ አማካይ ሊያስፈርምም ይችላል። ማንቸስተር ዩናይትዶች የዝውውር መስኮት ከመዘጋቱ በፊት የመሀል አማካይ ተጫዋች ለማስፈረም ጥረት ሊያደርጉ እንደሚችሉ ነው እየተዘገበ የሚገኘው። ቀያዮቹ ሰይጣኖች ባለፉት ቀናት ስማቸው ከባርሴሎና የመሀል ሜዳ ተጫዋች ፌርሚን ሎፔዝ ጋር ሲያያዝም ነበር። ይሁን እንጂ ማንቸስተር ዩናይትድ ፌርሚን ሎፔዝ ከባርሴሎና ለማስፈረም እየሰራ እንዳልሆነ ፋብሪዚዮ ሮማኖም ተናግሯል። ባርሴሎና በበኩሉ ተጫዋቹን መሸጥ እንደማይፈልግ እንዲሁም ደግሞ በክለቡ እንደሚቆይ እንደሚፈልግ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች እንዲሁ የብራይተኑን ተጫዋች ካርሎስ ባሌባን የመመልከት እድል ሊኖራቸው ይችላል። በተለይም በማኑኤል ኡጋርቴ እምነት ያጡት እንግዲህ ማንቸስተር ዩናይትዶች ምናልባትም ካርሎስ ባሌባን በ defensive midfielder ነት በማምጣት እንግዲህ ቲሙን ለማጠናከር እቅድ መኖራቸው ነው እየተገለጸ የሚገኘው። የካርሎስ ካሴሚሮ እድሜ መግፋት እንዲሁም ደግሞ consistency አለማሳየት ተከትሎ ምናልባት በዛ ቦታ ላይ የተለያዩ ተጫዋቾችን ሊጠቀሙ ይችላሉ። በ offensive ቦታ ላይ እንግዲህ እነ ብሩኖ ፈርናንዴዝ፣ ሜሰን ማውንት እንዲሁም ደግሞ ማቲያስ ኩኛና ብሪያን ምቤሞ የመሳሰሉ ተጫዋቾች አላቸው። በ defensive ቦታ ላይ ግን interception ላይ እንግዲህ የሚሳተፉ በርካታ ተጫዋቾች ያላቸውም በዛ ቦታ ላይ ካርሎስ ካሴሚሮ እንዲሁም ደግሞ ማኑኤል ኡጋርቴን ብቻ ነው ይዘው መቀጠል የሚችሉት። እነ ኮቢ ማይኑ ያሉ ተጫዋቾች እንግዲህ እነዚህ አይነት ተጫዋቾች intercept ከማድረግ ይልቅ ኳሱን በመመስረት እንግዲህ ቲሙ ላይ የ ball possession ላይ ጥሩ እንቅስቃሴ የሚያደርጉ ተጫዋቾች ናቸው። በዚህም የተነሳ ምናልባት ማንቸስተር ዩናይትዶች defensive midfielder ተጫዋቾችን ሊመለከቱበት እንደሚችሉ አንዳንድ ምንጮችም እየገለጹ ነው የሚገኙት። አሰልጣኝ ሩበን አሞሪም ይናገራሉ። አሌሃንድሮ ጋርናቾ ትልቅ ተሰጥኦ ያለው ተጫዋች ነው፣ ግን አንዳንድ ጊዜ ነገሮች በታሰበው መንገድ አይሄዱም ሲሉ ነው መናገርም የቻሉት። ምን እንደተፈጠረ በግልጽ መናገር ባልችልም ተጫዋቹ አዲስ ቡድን መቀላቀል ይፈልጋል ሲል ለቢቢሲ ስፖርት መናገርም ችሏል። ይህ ተጫዋች ከማንቸስተር ዩናይትድ ጋር እንደሚለያይ ከተገለጸ በኋላ በተለይም ያለፈው የውድድር ዓመት የመጨረሻ ዩሮፓ ሊግ የፍጻሜ ጨዋታ ላይ እንግዲህ best 11 ውስጥ አለመግባቱን ተከትሎ እንግዲህ አለመግባባት ከአሰልጣኙ ጋር ተፈጥሮም ነበር። በተለይም በመጨረሻዎቹ ደቂቃ ላይ ገብቶ እንግዲህ ከአሰልጣኙ ጋር የነበረውን እሰጥ አገባ ከፍ ማድረጉን ተመልክተን ነበር። በመጨረሻዎቹ 10ና 20 ደቂቃዎች ምን ልፈጠር ትፈልጋለህ የሚል ሀሳብን ከሰጠህ በኋላ ለማንቸስተር ዩናይትድ ደጋፊዎች እንግዲህ ከአሰልጣኙ ጋር እሰጥ አገባ ውስጥ ገብቶም ነበር። ከዛ በኋላ ነው እንግዲህ ሌላ team ፈልግ ከተባለ በኋላ ይህ ተጫዋች ከማንቸስተር ዩናይትድ ጋር የመልቀቅ ፍላጎቱ ከፍ እያለ የሚገኘው። በአሁኑ ሰዓት ላይ ወደ ቼልሲ የሚሄድ ከፍተኛ ፍላጎት ያለውም ተጫዋች ነው አርጀንቲናዊ አሌሃንድሮ ጋርናቾ። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ውጤት በራቀበት ሰዓት እንዲሁም እጅጉን በተቸገረበት ጊዜ ለማንቸስተር ዩናይትድ ቦርድ እንዲሁም የበላይ ኃላፊዎች እሱ በክለቡ እየሰራ ባለበት ላይ እምነት ከሌላቸው፣ ማንቸስተር ዩናይትድን ለገጠመው ችግር ዋና መንስኤው እሱ ሆኖ ከተሰማቸው እንዲሁም ያን መለወጥ እንደማይችል ከተሰማቸው ክለቡን ያለምንም የካሳ ክፍያ ለመልቀቅ ዝግጁ እንደሆነ በተለያዩ ሁለት ወቅቶች አሳውቋቸው እንደነበር ነው የተገለጸው። በሁለቱም ጊዜ የማንቸስተር ዩናይትድ ቦርድ እንዲሁም ደግሞ የበላይ ኃላፊ አካላት ለሩበን አሞሪም በሱ ላይ ከፍተኛ እምነት እንዳላቸው እንዲሁም ከፍተኛ በሆነ መልኩ የቦርዱ ድጋፍ እንዳለው ተነግሮትም ነበር። እናም ማንቸስተር ዩናይትድ የሚሆን ከፍተኛ አሰልጣኝ እሱ እንደሚሆን እንዲሁም ደግሞ በሚቀጥለው ጊዜ ብዙ ለውጦችን ያመጣል ብለው እንደሚያምኑ ገልጸውለት እንደነበር ዘ አትሌቲክስ ያገኘነው መረጃ ያሳያል። አሰልጣኝ ሩበን አሞሪም ክለቡ ማቲያስ ኩኛ እንዲሁም ደግሞ ብሪያን ምቤሞን ስለማስፈረሙ ሀሳቡንም ሰጥቷል። ማንም አሰልጣኝ ለእነዚህ ፊርማዎች አመሰግናለሁ ይላል ሲል ነው ሀሳቡንም መስጠት የቻለው። እነዚህ ተጫዋቾች እጅግ በጣም አስገራሚ ተጫዋቾች ናቸው። በትላንትናው ጨዋታ ላይም ተመልክተን ነበር። በልምምድ ሜዳ ላይ የሚያሳዩትም አቋም እጅግ በጣም አስገራሚ ነው፣ እኔም ተደስቻለሁ ሲል ሀሳቡንም ሰጥቷል። እንዲሁ ደግሞ ከዚህ በፊት መሻሻሎችን እያሳየን ነው፣ ነገር ግን ከዚህ በፊት እንደሆነ እናውቃለን። በቅድመ ውድድሩ ብዙ ጥሩ ነገሮችን ማድረግ እንችላለን ሲል አሰልጣኙ እየተናገረ ሲሆን ነገር ግን በሊግ መክፈቻ ጨዋታ ላይ ራሳችንን ማዘጋጀት አለብን። የመጀመሪያ ጨዋታ ሽንፈት የምናስተናግድ ከሆነ ምናልባትም ትንሽ ችግሮችን ሊፈጠሩ ይችላሉ ሲል አሰልጣኝ ሩበን አሞሪም ተናግሯል። ከአርሰናል ጋር የምናደርገው የመጀመሪያ ጨዋታ ሁላችንም ልንዘጋጅበት የሚገባ ነው ሲል ከትላንትናው ጨዋታ በኋላ ሀሳቡን መስጠቱን ነው መመልከት እየቻለው። ቼልሲ ተጫዋች ለማስፈረምም ተስማምቷል፣ ማለትም አስፈርሟል። የምዕራብ ለንደኑ ክለብ ቼልሲ የአያክሱን የተከላካይ ስፍራ ተጫዋች የሆነው የ19 ዓመቱን ዡሬል ሃቶን ማስፈረማቸውን በይፋም አስታውቋል። የ19 ዓመቱ ወጣት ተከላካይ ስፍራ ተጫዋች ዡሬል ሃቶ በቼልሲ ቤት እስከ 2032 የሚያቆየውን የ7 ዓመት ኮንትራት መፈራረምም ችሏል። ሰማያዎቹ ተጫዋቹን ለማስፈረም 43 ሚሊዮን ዩሮ ማውጣታቸው እየተገለጸ ሲሆን ኔዘርላንዳዊ ተከላካይ ዡሬል ሃቶ ለአያክስ ዋናው ቡድን 111 ጨዋታዎችን በዚህ እድሜው ማለትም በ19 ዓመቱ እንግዲህ ማድረግም የቻለ ተጫዋች ነው። ተጫዋቹ በግራ መስመር ተከላካይ ቦታ ላይ መጫወት የሚያዘወትር ሲሆን በግራ መስመር ተጫዋች ቡድን ማገልገል የሚችልም ተጫዋች ነው። በዚህም የተነሳ ለማርክ ኩኩሬላ ባለፈው ዓመት እንግዲህ ጨዋታዎች ሲበዙበት ለነበረው ተጫዋች ለዚህ ቦታ ላይ ጥሩ ተፎካካሪ እንደመጣ እንደሚያምኑ ነው የተገለጸው። አሰልጣኝ ይህ ተጫዋች መምጣቱን ተከትሎ እንግዲህ ጥሩ ቦታ ላይ ጥሩ ተጫዋቾችን አግኝተናል ሲሉም ተናግረዋል። ዡሪየል ሀቶም ከፊርማው በኋላ እንግዲህ ሀሳቡንም ሰጥቶ ነበር። ለእኔ ቼልሲ ትክክለኛው ቦታ ነው ሲል ነው የተናገረው። ሰማያዊዎቹን የተቀላቀለው ዡሪየል ሀቶ ቼልሲ ለመቀላቀል በወሰነው ውሳኔ እርግጠኛ መሆኑን ተናግሯል። እዚህ በመሆኔ በጣም ደስተኛ ነኝ ያለው ተጫዋቹ በቀጣይ ያሰብኩት አላማዬን ለማሳካት ቼልሲ ትክክለኛው ቦታ ነው፣ በጣም ተደስቻለሁ ሲል ነው መናገርም የቻለው። ብዙ አስቤበት ነው የምፈልገውን የወሰንኩት። ለቼልሲ አጨዋወት የሚስማማ ይመስለኛል። ቼልሲን በመቀላቀል ደስተኛ ነኝ ሲል ጆሬል ሀቶም ተናግሯል። ይህ ተጫዋች እንግዲህ በቼልሲ ቤት ምን ይሰራል እንዲሁም ደግሞ ምን አይነት ተጫዋች ነው የሚለውን ደግሞ ስንመለከት ሰማያዎቹ የመሃል ሜዳ እንዲሁም ደግሞ የግራ መስመር ተከላካይ ቦታ ላይ ተሰልፎ የመጫወት የሚችለውን ዩሬል ሀቶን ዝውውር ማጠናቀቃቸውን ተመልክተናል። የ19 ዓመቱ ጁሪኤል ሀቶ ገና ወጣት ተከላካይ ቢሆንም ሜዳ ላይ ኳስ ሲይዝ ያለው በራስ መተማመን ከፍተኛ ነው። የሚያቀብላቸው ኳሶች ትክክለኛ፣ ጠንካራ በመሆኑ የተናገረው ጁሪኤል ሀቶ በእንግሊዝ ፕሪሚየር ሊግ የሚፈለገውን አካላዊ ጥንካሬ ትንሽ መላመድ ሊያስፈልገው ሊችል ይችላል። ተጫዋቹ ያለው ምቹ ተክለሰውነት ተከትሎ በአየር ላይ ኳሶች ጠንካራ እንደሚሆን ነው የሚጠበቀው። በዚሁ በእንግሊዝ ፕሪሚየር ሊግ ተጫዋቹ ያለው አጨዋወት በመሀል ተከላካይ እንዲሁም ደግሞ የግራ መስመር ተሰልፈው የመጫወት ክህሎቱ አሰልጣኝ ኤንዞ ማሬስካ የአጨዋወት ዘይቤያቸውን ምቹ ያደርግላቸዋል። ጁሪኤል ሀቶ በቼልሲ ለማርክ ኩኩሬላ ጥሩ አማራጭ እንደሚሆን ሲጠበቅ ያለው ቁመት ቼልሲ በግራ መስመር እንዲሁም ደግሞ አምናው ኢላማ ሲያደርግ የነበረው ተጫዋች እንደነበር ነው በገለጽ እየቻለው። በእንግሊዝ ፕሪሚየር ሊግ መላመድ እንዲሁም ደግሞ በክለቡ በቂ የጨዋታ ሰዓት ለማግኘት ፈታኝ ቢሆንም ተጫዋቹ በትልቅ ደረጃ የማደግ አቅም እንዳለው በአሁኑ ሰዓት ላይ እያሳየም ይገኛል። አዲሞላ ሉክማን አታላንታ የገባልኝን ቃል አላከበረም ሲል ነው የተገለጸው። በደል እየደረሰብኝ ነው ሲል ሀሳቡንም የገለጸው የተጫዋች ናይጄሪያዊ የፊት መስመር ተጫዋች የሆነው አዲሞላ ሉክማን አታላንታን ለመልቀቅ መጠየቁ በማህበራዊ ትስስር ገጹም ይፋም አድርጓል። ተጫዋቹ ኢንተር ሚላን መቀላቀል ፍላጎት ቢኖረውም አታላንታ ለመሸጥ ፈቃደኛ ሳይሆን መቅረቱ መዘገቡ አይዘነጋም። ባለፉት 3 ዓመታት ለአታላንታ ያለኝን ሁሉ ሰጥቻለሁ እያለው አዲሞላ ሉክማን የማይረሱ ታሪኮችም ጽፈናል። ነገር ግን አሁን አዲስ ፈተና መሞከር እፈልጋለሁ ሲል ልዩ ተጫዋች ተናግሯል። ይሁን እንጂ ክለቡ በዚህ በፊት የገባልኝን ቃል በማጠፍ እኔን ለመልቀቅ ፈቃደኛ አልሆነም ሲል ነው አዲሞላ ሉክማንም የተናገረው። አክሎም በክለቡ የሚደርስብኝ በደል መታገስ አልችልም፣ ደጋፊዎች እንደሚረዱኝ ተስፋም አድርጋለሁ ሲል ነው በትስስር ገጹ መናገርም እየቻለው። ሌላኛው ሚሼል አንቶኒዮ ከዌስትሃም ጋር ሊለያይ እንደሚችል ነው የተገለጸው። የዌስትሃም ዩናይትድ የፊት መስመር ተጫዋች የሆነው ሚሼል አንቶኒዮ ክለቡ አዲስ ኮንትራት እንደማይቀርብለት ነው የተገለጸው። ሚሼል አንቶኒዮ በዌስትሃም ቤት ያለው ኮንትራት በዚህ ክረምት መጠናቀቁ አይዘነጋም። ተጫዋቹ በክለቡ የሚያቆየውን አዲስ ኮንትራት ለማስፈረም ከዌስትሃም ጋር ከስምምነት ላይ መድረሳቸው የተገለጸ ሲሆን ይህን ተከትሎ ሚሼል አንቶኒዮ ከ10 ዓመታት በኋላ ከዌስትሃም ጋር እንደሚለያይ ዘ አትሌቲክስም አስነብቧል። ሚሼል አንቶኒዮ ለዌስትሃም ዩናይትድ 89 ጎሎችን አስቆጥሮ 43 አመቻችቶ ማቀበል የቻለም ተጫዋች ነው። ሰን ሆንግሚን ቶተናምን በይፋም ተሰናብቷል። ደቡብ ኮሪያዊ የፊት መስመር ተጫዋች የሆነው ሰን ሆንግሚን የቶተናም የመጨረሻ ጨዋታም አድርጎ ነበር። ቶተናም ትላንትና ከኒውካስል ዩናይትድ ጋር ያደረገውን የወዳጅነት ጨዋታ 1-1 በሆነ ውጤት ማጠናቀቅን ችሏል። የቶተናም ግብ ብሬንዳን ጆንሰን ሲያስቆጥር ለኒውካስል ሃርቬ ባርንስ ከመረብ ማሳረፍም ችሏል። ከቶተንሃም ጋር እንደሚለያይ ያሳውቀው ሰን ሆንግሚን በበኩሉ ቶተናም ደጋፊዎችም ተሰናብቶም ነበር። ሰን ሆንግሚን በቀጣይ ወደ አሜሪካ ሜጀር ሊግ ሶከር ያምራል ተብሎ እንደሚጠበቅ የተገለጸ ሲሆን በአሁኑ ሰዓት ላይ ስምምነት ላይ መድረሱ ነው እየተገለጸም የሚገኘው። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የአሁን ስፖርት የጠዋት ፕሮግራሞቻችን በዚሁ የሚጠናቀቁ ነው የሚሆኑት። በከሰዓት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ዳግም ተመኘን።